ሰላም ጤና ይስጥልኝ ክቡራትና ክቡራን የአዲስ ምንጭ ሚዲያ አድማጭ ተመልካቾቻችን እንዴት አርፍዳችኋል? በያላችሁበት የከበረ ሰላምታችን ይድረሳችሁ። ቀዳሚ ሰንበት ታህሳስ 19 ቀን 2017 ነው። አሁን የደረሰችንን ሰበር መረጃ ቀጥሎ አቀርብላችኋለሁ ማለት ነው። እንግዲህ ሰሞኑን በተከታታይ ያቀረብንላችሁ እንዳለ ነው። ሰላምን እምቢ ያለው የጃውሳ ቡድን በተከታታይ እየለቀቃቸው ያሉት ነጠላ ዜማዎች እጅግ አስገራሚ ናቸው። እንግዲህ አፈትልከው እየወጡ ያሉ መረጃዎች ማለት ነው። በዛሬው በእጃችን የገባ የተጠለፈ የስልክ ምልልስ ደግሞ አስካለ ደምሌን ታውቋታላችሁ ብዬ ተስፋ አደርጋለሁ። እንግዲህ ባልደራስ አካባቢም በመታሰሩም በምኑም በዛም በዚህም ስትል የነበረች ወጣት ነች። ጃውሳው ጋር ጠቅልላ ገብታ እንደነበረ ይታወቃል። ምስሏን እንግዲህ ቀጥሎ በማቀርበው ቪዲዮ ላይ ትመለከቱታላችሁ። በጣም በእንባ በተሞላ በእየዬ ጃውሳ ውስጥ የተፈጠረውን ጉድ መተራመስ እና የመሳሰሉትን ነገሮች ታቀርብልናለች። አሁንም በድጋሚ ማለት የምንፈልገው ማለት የምንችለው ሰላም ቅድሚያ ሊሰጠው የሚገባ ጉዳይ ነው። የሰላም መንገዶቹ በጣም አዋጮቹና የማሸነፊያ መንገዶች ናቸው እንላለን። እንግዲህ ቀዳሚ ሰንበት ማለዳችንን በዚህ መረጃ ነው የምንጀምረው። ሌሎች መረጃዎችንም ወደ በኋላ ላይ ይዘንላችሁ የምንመጣ እንደሆነ ቃል እየገባን ይሄንን መረጃ ለብዙዎች እንዲደርስ እንደተለመደው የተከበራችሁ የተወደዳችሁ የአዲስ ምንጭ ሚዲያ አድማጭ ተመልካቾቼ like ማድረግ በፍጹም ሳትረሱ like እና share እያደረጋችሁ ብዙዎች ጋር እንዲደርስ እንድታደርጉ በአክብሮት እጠይቃለሁኝ። ሰላማችሁ ይብዛ። በቀጥታ ወደ መረጃው።
ሰላም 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 ተብሏል። ተደጋጋሚ ጥያቄ። እሱ ደግሞ የመረጠው ነፍጥ በኃይል በኃይል ነው። ስለዚህ በመረጠው ቋንቋ መነጋገር መቻል አለብን ማለት ነው። ከዚህ በኋላ ዓላማው የሚሆነው ከ operation angle ሁከትን ብጥብጥን አስወግዶ ለክልሉ ሕዝብና መንግስት ሰላም ማስፈን ነው። ሰላም የሚሰፍነው ደግሞ በመረጠው ቋንቋ ማነጋገር ስንችል ነው። ሴሉን ራሱ ከህዝብ የለየ፣ ጀሌውን ከመሪው የሚለይ፣ በጥናት ላይ ተመስርቶ መከላከያ ከክልሉ መስተዳደርና የጸጥታ አካላት ጋር ሆኖ እርምጃ መውሰድ ጀምሯል።
በዚህ ልክ ራስን ሌላ ዓለም ውስጥ ከቶ ጦር እኔ አሁን እናንተ አካባቢ የተጀመረውን ነገር ሰምቻለሁ። ጦሩ ላይ የሚነሱ ጉርምርምታዎች አሉ። ጦሩ ላይ የሚነሱ የመርህ ጥያቄዎች አሉ። ጦሩ ጥሩ ያለ ነው feeling ላይ እንዳለ
እና እየተበተነ እኮ ነው አሁን ስለማይደርስ ነው እንጂ ታዲያ እዚህ ያለው ብታውቅ በጣም ጥሩ ያለበት ቁመና በየቦታው የማይደርሰኝ መረጃ የለም። እንደናንተ ወይ በስልክ አመራር አያገኙም። በዛ ላይ
እያለቀስሽ ነው እንዴ?
አንድ ለምን አላለቅስ ታዲያ? እነሱ እኮ በጣም ምንም እኮ አመራር የሚባል እኮ አታገኝም። በቃ አባሉ በጣም ነው የሚያሳዝነው።
ቆይማ አሁን እሱን የምናስተካክልበት እድል አለን። አስካል የምናለቅስበት ጊዜ ላይ አይደለም ያለ ነው። መራራ እጅግ መራራ እጅግ መራራ የሆነ ሰዓት ላይ ነው ያለ ነው። ልባችን፣ አማራነታችን፣ ሐሞታችን የሚፈተንበት መራራ ሰዓት ላይ ነው ያለ ነው።
እና ትግሉ ምን ላይ እንዳለ አሁን እኮ ውስጡን ብታውቅ እኮ
እሱም አልጀመረ። By the way አንድ ነገር ልንገርሽ፣ እንዴ ዘመነ ካሴ የጀመረ የአማራ ትግልም የለም፣ እሱ የሚጨርስ የአማራ ትግል የለም። እንዴ ገና ከኡጋንዳ እኮ ኮፍያውን አንጠልጥሎ እንዲመጣ ያደረግነው እኛ ነን። ቆይ ተረጋጊ። ቆይም አለ ልንገርሽ እህቴ፣ አሃ እንደዛ አይደለም
ታዲያ አይደለም እንዴ እዚህ ያለው ታች ያለው እኮ አሁን በቃ
እናስተካክለዋለን፣ እኛ እናስተካክላለን።
ትናንትና ጀምሮ አሁን ጤናማው አባል ያሬድን ለቀውታል መሰለኝ በገንዘብ ወስደው ከኛ ይሄ ሌተራ ያሬድ ይሄ ባለፈው የተማረከውን
አሃ ተለቀውታል። እሱን
ለቀውታል እያሉ ነው። አሁን 2 ቀን በእግሬ ፈንድቼ ነው ሂጅ ሚዲያ ላይ ዋልኩኝ። 1000 ብር እንኳን የሚከፍልልኝ አቶ ማለት ነው። የሞተር የለም በቃ የሚመልስልህ አካል የለም። እና በእናንተ ልክ ነው እንደ አንተ የምትመዝነው ምንም የለም።
እንዲህ እናድርግ፣ አሁን እንዲህ እናድርግ። የሰማሽ ነው አስካ፣ የመጀመሪያ number one መሆን ያለበት መቅደም ያለበት አሁን የቆሻሻ የፖለቲካ ባህል ይዘው መጥተዋል። በኢህአፓ በኢሰፓ በመኢሶን ዘመን የነበረ የቀረሸ መድኃኔዓለም እኔ እንደው እነሱ በተወለዱበት ዘመን ተወልደን ተሰቃየንና ባህል አለ። አሁን የተሻላችሁን እህት ወንድሞችን እንዲያሳጡን አንፈልግም። አሁን በወሎ በኩል የምናያቸው ምልክቶች አሉ። የተሻለ ጥያቄ የሚጠይቁ ሰዎችን አምታቶ እንዲህም እንዲህም ብሎ ማሰር ወደዚህ ብትመጪ ደስ ይለኝ ነበር። እኔ እንዴት እንደምናደርግ ባላውቅም
ይዛ ነው እላት ምን
አሁን የምናደርገውን system ልንገርሽ። አራጋውን ደውይለት፣ እነባየን አውሪያቸው። የመጀመሪያው ደረጃ። ሁለተኛ የሚሆነውን ነው የምነግርሽ። እየሰማሽ ነው አስካ?
እየሰማሁ ነው።
አዎ፣ ምንም አሁን በማልቀስ አይደል። እኔ በደንብ I know them very well፣ በደንብ ነው የማውቃቸው፣ አውቀዋለሁ፣ አውቃቸዋለሁ እና አስረስን አውቀዋለሁ። ምርጥ የሆነ ዝም ያለ ተራ ዱርዬ ነው። እኔ ይቅርታ አድርጊልኝ፣ መድረክ ላይ በተገናኘን ባወራን ጥሩ ነበር፣ ግን እኔ ጋር የማውራት ሞራሉን ስለሌለው አያወሩም፣ እኔ ጋር አያወሩኝም እነሱ። እኔ ምንም ማድረግ ስለማልችል ነው። አሁን አንድ ቀን face to face ተገናኝተን አንድ መድረክ ላይ እንገናኛለን ብዬ ነበር ብዙ ጊዜ የምጠብቀው፣ አይቻልም። እንደ ሸለመጥማጥ እየሄዱ ዛሬም ይህንን መከረኛ ህዝብ፣ ዛሬም ይህንን የደቀቀ ህዝብ፣ ዛሬም አስኮለሌ ጨዋታ እየተጫወቱበት ተረፈ ብአዴናውያን ደግሞ የብአዴን የጡጦ የማደጎ ልጆች ዛሬም አሁን ፋኖ ውስጥ ሌላ ታሪክ እየሰሩ ነው ያሉት። ታገይ በዚህ ልክ ስነ ልቦናው ሲጎዳ ባናይ ደስ ይለን ነበር። እንደ ጀግኖቹ ወይ ሙተን በነበር ጥሩ ነበር። ወንዶቹማ እንግዲህ ወንዶቹ ሜዳ ላይ በደንብ ተፈትነው ሄዱ። So ማልቀስ የሚባለው ነገር ግን መፍትሄ አይደለም። አስካል ደግሜ
አይደለም። አንተ እኮ ታዲያ አሁን እኮ ተረድተሃል፣ ግን ጦሩ አቤት የሚለው ጠፋ እያልኩ እኮ ነው። በቃ ጦሩ በየቦታው የሚያነሳቸው ጥያቄዎች በስልክ የሚሰጠው ምላሽ የለ፣ በቃ አሁን ያሰራል ወደ እስቲ ብሩ
ጦሩ አዲስ አመራር ያዋቅራል። አዲስ አመራር ይዋቀርለታል። እንሰራለን እዛ።
አሁን ጦሩ በቃ ከላይ እንኳን የሚወርድልን መመሪያ የለም። ምን ጉድ ነው? ጫና የሚፈጥሩብኝ እኔ ላይ ነው። እኔ ደግሞ የምነግረው አመራር የሚባል የለም። ተለጥፎ ተለጥፎ ኪሱ ሞልቶ ሞልቶ የዘራረጉን በቃ በልጽጎ አበልጽጎ ያለ አመራር ጋር እኔ ስፈነዳማ ልገኝ ነው። የሚያስተካክል ከሆነ ሰውዬው ያስተካክል። የሚያገናኙኝም በዚህ ነው ያለውን ነገር
አያስተካክልም። ለምን እንደማያስተካክል ልንገርሽ። ፑቲን ያስካል የሆኑ ሰዎች puppet እንዲደረጉ ተደርጎ ነው እየተሰራ ያለው። በቃ puppet ማለት አሻንጉሊት፣ somebody አሻንጉሊት ነው። በቃ አሻንጉሊት ከአሻንጉሊትነት ወጥቶ ሰው የሰው ልጅ መውረድ ካልቻለ ቡቡዜላ እያስነፋ እንደ ደቡብ አፍሪካ እግር ኳስ ክለብ ዝም ብሎ ጎበዝ ምናምን እያስጨፈረ የሚኖር ትግል የለም። ራሳቸውን ነው የጎጃምን ፋኖ ትግል ልንገርሽ፣ እኔ ስለማውቀው ነው። ዳግማዊ ነው የጀመረው። እነማን እንደጀመሩት፣ እነማን ነፍጥ የት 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 ወረዳ የት ቀጠና የመጀመሪያዎቹ ጥይት ተተኩሰው የጎጃም ትግል እዚህ እንደደረሰኝ አውቃለሁ። ኋላ ትግሉን ለመጥለፍ ነው ከበደን ከዚህ እናውራ። ይቅርታ አድርጊልኝ፣ ገና አሁን ሌላ ጨዋታ እንዳያመጡ ብለን ነው። አንቺ ጽኝና ዝም ብለሽ ቁሚ፣ እኛ የምንሰራው ስራ አለ፣ እምነግርሽ ጉዳይ አለ። አሁን ደህንነትሽን ጠብቀሽ ዝም ብለሽ ስቀሽ ለፊበት እህት አለ ያለሽው አንቺ ነሽ። አንቺን ከምትመስሉ እህት ወንድሞች ጋር ትነጋገሩና ምን እናርግ፣ የጎጃም ትግል እየተበላሸ ነው፣ ችግሩ ምንድን ነው? ምን እናርግ? የልባችሁን በልባችሁ ይዛችሁ እሱን አርጊ። ለእኔ ትንሽ ትንሽ መተንፈሻ ጊዜ ስጡን እንጂ እናስተካክለዋል። እርግጠኛ ሆኜ ነው የምነግርሽ።
እንዴ አንድ አመራር አንድ መመሪያ የሚሰጥ ይጥፋ። አንድ ፎቶ ላይ ስታያቸው